እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ምን ብሎ ይናገራል? በመንፈሱ ላይ የሚገዛ ሰው ከተማን ከሚወስድ ይበልጣል። ምን ማለት ነው? ከአንድ ከጦር ጀነራል ብዙ ሰራዊት አስታጥቆ አንድን ከተማ ሌላውን ጦር አሸንፎ አንድን ከተማ ከሚወስድ ሰው ይልቅ በመንፈሱ ላይ የሚገዛ፣ እስቲ አሜን በሉ። ራሱን የሚቆጣጠር፣ የሚመጣው ነገር ሁሉ የማያንቀሳቅሰው፣ ራሱን መግዛት የሚችል፣ ከውጭ የሚመጣ force የእሱን character የማይቀያይርበት። ሃሌሉያ። አንዳንድ ጊዜ አንዳንድ ሰው ምን ብሎ ይላል? እኔ ጥሩ ሰው ነኝ ብሎ ያስባል። ጥሩ ሰው ነኝ፣ እኔ ካልነኩኝ ሰው መንካት አላቅም፣ ካልተናገሩኝም እኔ አልናገርም፣ የራሴን ኑሮ ነው የምኖረው ብለው የሚያስቡ ሰዎች አሉ። በዓለም ላይ አንድ ሰው ጥሩ ነው የሚባለው ይህንን ሲያደርግ ነው። የክርስትና ሕይወት ግን ከዚህ ያለፈ ነገር ይጠይቃል። ተነክተህ ጥሩ እንድትሆን ይፈለግብሃል። ክፉ ነገር ተናግረው ያንን የሚቋቋም፣ በስጋ ክፉ ነገር እንድታደርግ የሚያደርግ፣ ሌላውን ሰው በቃ ብድግ ሊያደርገው የሚችለውን ነገር አንተን ግን ምንም ሳያንቀሳቀስ ሲቀር በመንፈስ ላይ መግዛት ችለሃል ማለት ነው። ሃሌሉያ። ይሄ ደግሞ የሚገኘው በመንፈስ በመኖር ነው። የመንፈስ ፍሬ ተብሎ ራስን መግዛት ተብሎ በመጨረሻው ዘጠነኛው የተጠቀሰው እሱ ነው። ይሄ self discipline፣ self control የሚባል ነገር አለ። ራስን ዲሲፕሊን ማድረግ፣ ራስን መግዛት፣ ስጋ እየፈለገ አይሆንም ብለህ መኖር፣ በራስ ላይ መግዛት። ይሄ ሰው ከጦር ጀነራል ይበልጣል ተብሎ። ሃሌሉያ። አይገርምም? ግን ሌላ ታሪክ አይደለም የፈጠረው። በራሱ ላይ ስለገዛ ከተማን ከሚወስድ ኃያል ይልቅ የበረታ ነው ተብሏል። ወገኖቼ እነግራችኋለሁ፣ ሌላ ታሪክ እንድትፈጥሩ አይደለም በምድር ላይ የሚያስፈልገው፣ ራሳችሁን ለመግዛት ጣሩ። ሃሌሉያ። ሶስት አይነት ሰዎች አሉ። አንዳንድ ሰው በቀላሉ ይቆጣል፣ ያበላሻል። ሲቆጣ ብዙ ነገር ጥፍትፍት ያደርጋል፣ አይጸጸትምም፣ በዛው ሰላማዊ ኑሮ ይቀጥላል። ሁለተኛው ሰው ድንገት ስትነኩት ድንገት ይነሳል፣ ያበላሻል፣ ግን ይጸጸታል። ሄዶ መተኛት አይችልም፣ ይረበሻል፣ ንስሐ ይገባል፣ ሰዎችን ይቅርታ ይጠይቃል፣ ያስተካክላል። ሁለተኛው ሰው ነው። ሶስተኛው ሰው የበሰለ አንድ መንፈሳዊ ሰው ግን የሚያስቆጣው ነገር መጥቶ ይስቃል፣ አይበሳጭም፣ ብድግ አይልም። እስቲ አሜን በሉ። ይሄኛውን ህይወት እንድትሆኑ ነው የሚያስፈልገው። አንዳንድ ጊዜ እኔ ምልስ ነኝ የሚሉ ሰዎች አሉ። እኔ ምልስ ነኝ፣ ቶሎ እሄዳለሁ፣ ግን ምልስ ነኝ። መመለስ ጥሩ ነው፣ ግን መሄድም የለብህም ነው። እስቲ አሜን በሉ። ኢየሱስ የተባረከ ይሁን። አይደል እንዴ? አዎ፣ የትክክለኛው የበሰለ አማኝ ምልክት አንዱ ይሄ ነው። እና አንዳንድ ሰው ህጋዊ ያደርገዋል መሄዱን። መሄድህን ትክክል አይደለም፣ እዛ ያልሆነ ሰፈር ነው የሄድከው አይደል? እመለሳለሁ ይላል። አዎ፣ ግን ሄዶ ከመቅረት መመለሱ መቼም ይሻላል። እግዚአብሔር የተባረከ። ምን ልነግራችሁ ነው? በመንፈሳችሁ ላይ የምትገዙ ሁኑ። እንደዛ ገጥሟችሁ አያውቅም? አንዳንድ ጊዜ irritate የሚያደርግ ነበር፣ የሚያስቆጣ፣ ድንገት በቃ የሚቀያየር ነገር ጠቅ ያደርጋል። ቆም በል እስቲ ያን ጊዜ ረገብ ብለህ አዋራ። የሚገርምህ መጽሐፍ ቅዱስ ምን ይላል መሰለህ? ፈዋሽ ምላስ የህይወት ዛፍ ናት የሚል ቃል አንብበሃል። ምን ማለት በሌላው ትርጉም እንደሚል ታውቃለህ? የሚፈውስ አንደበት ነው የሚለው። ፈዋሽ ምላስ የህይወት ዛፍ ናት። ምን ማለት መሰለህ? አንድ ሰው በኃይል እየተቆጣ ሲመጣ አንተ የምትመልስለት ምላሽ ሰውየውን ወይ በዚያው እንዲቀጥል ታደርገዋለህ፣ ወይ የበለጠ ታነሳሰዋለህ፣ ወይ ታበርደዋለህ። እስቲ ቆይ፣ I think ሳየው እኔ ነኝ መሰለኝ ጥፋተኛው ብለህ ጀምር እስቲ። ሰውየውን ታቀዘቅዘዋለህ።
አሜን በሉ እስቲ። አንድ ጓደኛ ከዚህ በፊት ነግሬያችኋለሁ አይደል? አሁን ፓስተር ነው። እና ድሮ ገና አለ ሰንበት ትምህርት ቤት ምናምን እያለ ኳስ ስንጫወት አንዱን ልጅ ሆኖ ማለት ነው፣ ገና ወጣት ሆኖ አንዱን ተትልቁ ትልቅ ነው አለ በእድሜም በምንም ከሱ ይልቅ እየተጫወትን ጠለፈኛል። ሆን ብሎ አይደለም የጠለፈው ልጁ። ከዛ ብቻ ተንደረደርኩና አለ አንገናኝም እኮ አልገጡን አልነኩታል። እና ሰው ልጆቹ ሁሉ እየሮጡ መጡና ሊገላግሉ ትልቅ እኮ ምን አሉ ብዬ ስለ እሱ ዝም ብሎ ቆሟል። ከዛ በኋላ እንዴት ትጥለኛለህ ምናምን ስለው አይ ይሄን ልጅ እኔ ሳቀው እንደዚህ አይደለም፣ ተበሳጭቶ ነው ተውት፣ እኔ ነኝ ጥፋተኛው፣ እኔ እንደዚህ አላውቀውም እሱን ሲል መሬት ተሰንጥቃ ብትውጠኝ አለ፣ ዞረብኝ አለ። ገባ ሊጣላኛል ብሎ ነው እሱ ያሰበው። እሱ ግን ምን አለው? እኔ ሳቀው ይሄ ልጅ እንደዚህ አይደለም፣ የሆነ የሚያበሳጭ ነገር አድርጌው ነው በቃ እና እኔ ነኝ ይቅርታ መጠየቅ ያለብኝ እና እባክህ ይቅር በለኝ ሲለኝ ትልቅ ነው አለ እኮ ከእኔ ቢይዘኝ ይጨመድደኛል፣ ግን በቃ የምሄድበት ጠፋኝ አለ። በህይወቴ ለረጅም ዘመን እሸሸው ነበር አለ። አይገርምም? የተደባደብከውን ሰው እኮ አትሸሽም አይደል? የደበደብከውን ይሁን የደበደበህን አትሸሽም። ግን በፍቅር ያሸነፈህ ሰው አሸናፊህ ነው። ሃሌሉያ። እንደዛ ነው የሚባለው አይደል? የሆነ አንድ ጽሑፍ አንብቤ አውቃለሁ። አስተካክዬ ከተናገርኩት አላውቅም። በገንዘብ የሚበልጥህን ሰው በእውቀት ብለጠው። ያው እንደው ከመንፈሳዊ አካሄድ ምን ያህል ይሄዳል አላውቅም፣ እሱን ትመዝኑታላችሁ። ግን እንደው የሰው ያነበብኩት ስለሆነ ነው። በእውቀት የሚበልጥህን ሰው በፍቅር ብለጠው። ምንድነው ትልቁ ይሄ ነው። በምንም ነገር የሚበልጥህን አንተ ግን በፍቅር ብለጠው፣ አሸናፊው ሰው አንተ ነህ። እግዚአብሔር የተባረከ ይሁን። እሺ ወደ መልእክታችን ስንመለስ ዛሬ ከቁጥር 43 ነው እንግዲህ ምዕራፍ 6። ዛሬ I think እስከ መጨረሻው ለማየት እንሞክራለን። ቁጥር ምዕራፍ 6 ረጅም ምዕራፍ ነው በነገራችን ላይ፣ እስካሁን ካየናቸው ምዕራፎች ወደ 49 ቁጥር ነው ያለው። ምን ይላል ቁጥር 43? ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬ ይታወቃል። ከእሾህ በለስ አይለቀምም፣ ከአጣጥ ቁጥቋጥም ወይን አይቆረጡም ይላል። አይ ጌታ፣ የጌታ እኮ አስተምህሮ ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ክፉ ፍሬ ከመልካም ዛፍ አይለቀምም፣ ወይም ደግሞ ክፉ ፍሬ የሚያደርግ መልካም ዛፍ የለም ይላል። አይገርም? እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም፣ ዛፍ ሁሉ ከፍሬው ይታወቃል ይላል። ከታች ምሳሌ ሰጥቶናል። ከእሾህ በለስ ከአጣጥ ቁጥቋጥም ወይን አይቆረጥም ይላል። ምንድን ነው? ዛፉ መጥፎ ከሆነ ፍሬው መጥፎ ነው። ለምን? ፍሬ ከዛፉ ውስጥ የሚወጣ ነው። አየህ፣ አሁን እኛ መልካም ፍሬ እንድናፈራ የተጠበቀብን የተጣበቅነው ግንድ መልካም ስለሆነ ነው። እስቲ አሜን በሉ። ዮሐንስ 15 ከቁጥር 1 ጀምሮ ስታነቡ እንደዛ ነው። እውነተኛ የወይን ግንድ እኔ ነኝ፣ ቅርንጫፎች እናንተ ናችሁ። አሁን ግንዱ ላይ ተተክለህ ሌላ ፍሬ ማፍራት አትችልም፣ ወይም የተበላሸ ፍሬ ማምጣት አትችልም። በትክክል ከግንዱ ጋር ካለ even እንደ ወለም ዘለም እያበዛህ እንኳን ትክክለኛ ፍሬ አላፈራም ካልክ የተወሰነ ጊዜ ታይተህ ትቆረጣለህ ነው። እዛ ዝም ብሎ እንደፈለጉ መኖር አይቻልም። አየህ፣ እያፈራህ ከሆነ ያጠራሃል ይላል። በነገራችን ላይ በሁለቱም ላይ ነው መቀስ የሚያልፈው የሚሉት፣ ተቆርጦ በሚጣለው ባለው ግን ያኛው ብዙ እንዲያፈራ ይገረዛል፣ ያኛው ግን ከህይወት ነው የሚቆረጠው። እና እኛ አሁን የተተከልንበት ዛፍ ወይም የተቀጠልንበት ዛፍ ኢየሱስ ነው። ክፉ ነገር አሁን በእኛ መታየት የለበትም።
አሜን። እና ጌታ በጣም የሚገርመው ይህንን የነገረው ለምን እንደሆነ ዝቅ ብሎ ሲናገር በልቡ ሞልቶ ከተረፈው አፉ ይናገራልና መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ክፉን ያወጣል አለ ይላል። አሁን ጌታ በነገራችን ላይ ያው ብዙ ጊዜ ምሳሌ ይጠቀማል። የሚጠቀመው ምሳሌ በወቅቱ ከነበሩ ሰዎች ሊገባቸው በሚችል መልክ ነው። ብዙዎቹ ገበሬዎች ስለሆኑ፣ ብዙዎቹ ነጋዴዎች ስለሆኑ በግብርና ነው ብዙ ጊዜ የሚያሳያቸው። ዘሪ ዘር ሊዘራ ወጣ ብሎ ይነግራቸዋል አይደል? ይገባቸዋል ስለ ዘር። አሁን ደግሞ ስለ ዛፍ ያወራቸዋል፣ ያውቃሉ ስለ ዛፍ። ከዛ ግን ዓላማው እሱ ስለ ግብርና ሊያስተምራል፣ ወደ ሰው ይመልሰዋል። እና እዚህ ጋር ምንድን ነው የሚነግራቸው? ክፉ የሚናገር መልካም ሰው የለም ነው የሚለው። ከእኔ ጋር ናቸው። ክፉ አድራጊ መልካም ሰው የለም። ሰው በተግባሩ ማንነቱ ይገለጣል። ሰው በንግግሩ ማንነቱ ይገለጣል። እንደፈለገ የሚናገር ጥሩ ሰው የለም ነው የሚለው። አየህ፣ እሱ እኮ ጥሩ ነው ይሳደባል እንጂ ጥሩ ነው አይባልም። አይደል? እንደውም የሚያስቀኝ አጠቃቀም ተጠቅሟል። ሰው ከልቡ ሞልቶ ከተረፈው አፉ ይናገራል። እንደውም በጣም የሚሳደብ፣ የተወሰነ ነገር የሚሳደብ ካየህ ውስጡ ሙሉ ስድብ አለው ነው የሚለው። ሌላ በደንብ ደንበኛ ጥሩ ጥሩ አይነት ስድብ አለው። ያው ጥሩ ጥሩ እንግዲህ ማለት በጣም የተሻለ ማለት ነው እንጂ ስድብ ጥሩ የለውም። ብዙ አለው ነው የሚለው። እና ክፉ ነገር አንድ ሰው ሲያደርግ በልቡ ካለው መዝገብ፣ እንደውም አንድ ሌላ ትርጉም ላይ ምንድን በልቡ ካለው store ነው ይላል። Storage አለ እዛ ልብ ውስጥ እና የተወሰነውን ነው deliver ያደረገልህ እንጂ አለ ብዙ እዛ በካርቶን የታሸገ ማለት ነው። እግዚአብሔር ያድነን። አሜን። አለዛ መታጠብ አለ፣ መውጣት አለበት። አየህ፣ ሁለት ነገር በአንድ ልብ መኖር አይችልም። አመፅ ከፍቅር ጋር፣ የተበላሸ ኑሮ ከጥሩ ነገር ጋር በአንድ storage መቀመጥ አይችልም። በአንድ ልብ መኖር አይችልም። ለምን? መጽሐፍ ቅዱስ ምንድን ነው የሚለው? ገላትያ ምዕራፍ 5 ከቁጥር 19 ጀምሮ ስለ ስጋ ስራና ስለ መንፈስ ፍሬ ይናገራል። የስጋ ስራም የተገለጠ ነው ይላል። እርሱ ዝሙት፣ እርኩሰት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ዘፋኝነት፣ ስካር ነው ይላል። የመንፈስ ፍሬ የተገለጠ ነው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት ነው ይላል። ራስን መግዛት ነው ይላል። እዚህ ጋር ሁለት የተለያዩ ነገሮች ተቀምጠዋል። ከዚህ በፊት በሌላ መልክ ተናግሬ አውቃለሁ። በሰው ሕይወት አማኝ አንድ ሰው ሲሆን ዳግም ሲወለድ በሕይወቱ ሁለት ዛፍ ነው የሚሆነው ብሎ የመጽሐፍ ቅዱስ አዋቂዎች ያስተምራሉ። ሁለት ዛፍ። ዓለማዊ ሰው አንድ ዛፍ ነው ያለው። ገባ? የትኛው ዛፍ ነው? ይሄ የስጋው ዛፍ ብቻ ነው ያለው። መንፈሳዊ ሰው ስትሆን ግን ያኛው ንቅል አድርገህ አትጥለው። ሁለተኛ ሌላ ዛፍ ነው የምትተክለው። ይኸውልህ፣ ይሄኛው ዛፍ በልብህ አፈር ላይ የተተከለው ያኛውም አለ፣ ይሄም አለ። የስጋው ዛፍ አለ፣ የመንፈሱ ዛፍ አለ። አሁን የስጋው ዛፍ እያበበ ፍሬያማ እየሆነ ከመጣ የመንፈሱ ይደርቃል። የመንፈሱ ዛፍ ፍሬያማ እየሆነ እያበበ ከመጣ የስጋው ይደርቃል። ሁለቱም በአንድነት ፍሬያማ መሆን አይችሉም። ለምን? ተቃራኒ ናቸው። እዚህኛው ውስጥ ጥላቻ የሚላል፣ እዚህኛው ውስጥ ፍቅር የሚላል። ተግባባን? እዚህኛው ጋር ጠብ የሚላል፣ እዚህኛው ውስጥ ሰላም የሚላል። ሁለት ተቃራኒ ነገር በአንድ ህይወት አያፈራም ልላችሁ ፈልጌ ነው። እና ታዲያ ምንድን ነው ማድረግ ያለብን? አንድ ሰው ጥሩ አማኝ ነው ሲባል ዛፉ ምን ይሆናል ካላችሁ፣ ምንም አይነት ውሃ አይጠጣም፣ አይኮተኮትም። ይደርቅና የተንጨፈረረ እንጨት ሆኖ የስጋው ይቆማል። ያኛው ፍሬያማ ሆኖ ይኖራል። ይኸውልህ፣ የዚህኛው ዛፍ ገበሬው፣ የስጋው ዛፍ ገበሬው ሰይጣን ነው። የመንፈሱ ዛፍ ገበሬው እግዚአብሔር ነው። ታዲያ በአንድ ሰው ህይወት ሰይጣንና እግዚአብሔር አለ ወይ ማለት አይደለም።
ሰይጣን በሐሳብ ይኮተኩትልሃል ካስኮተኮትከው። ተግባባን? እንዲያጠጣ እድልና ጊዜ ከሰጠኸው ያጠጣልሃል ውሃ። ለስጋ ዝም ብለህ ጊዜ የምታጠፋ፣ መንፈሳዊ ነገር ችላ ብለህ በስጋው ነገር ላይ ብቻ ጊዜ የምታጠፋ ከሆነ የስጋው እያበበ እየተኮተኮተ ነው ማለት ነው። ውሃ እያጠጣ ፍሬያማ እየሆነ ይመጣል። ማናለብኝነት ይመጣብሃል፣ ትዕቢት ይመጣብሃል፣ እርኩሰቱ ይመጣብሃል፣ የተበላሸው ኑሮ ይመጣና ፍሬያማ እየሆነ ሲመጣ ይሄኛው immediately መድረቅ ይጀምራል። ስለዚህ እኛ ይሄኛውን ገበሬውንም የሚያመጣውንም ነገሮች በሙሉ reject በማድረግ የመንፈሱን ዛፍ እንዲያብብና በሕይወታችን ፍሬያማ እንዲሆን ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጌታ ነው የተናገረው፣ ይሄ ሰው ከልቡ ሞልቶ ከተረፈው አፉ የሚናገረው ብሏል። ለመሆኑ ምንድን ነው ታዲያ ይሄ መልካም ዛፍ መልካም ምናምን የተባለው? ቅድም እንዳልኳችሁ የገረመኝ አንድ ነገር ልንገራችሁ። የሰው ማንነት የሚታወቀው በአንደበቱ ነው ይላል። በአጭር ቃል የሰው ባህሪ character ኡ የሚታወቀው በንግግሩ ነው የሚለው። አያስደነግጥም? አንድ ሰው አጭር ደቂቃ አውርታችሁት 5 ደቂቃ ማን እንደሆነ ማወቅ ትችላላችሁ። ከ storage ኡ ነው share የሚያደርጋችሁ። አይ ሲያደርጋቸው እዛ ውስጥ ምን እንዳለ ብዙ ታያለህ ማለት ነው። አንድ ቀን የሆነ ቦታ ሄጄ ቆይቷል እና የሆኑ ሰዎች ይጣሉ ነበርና እነሱን ለማስማማት ሄጄ ነው። ከዛ ሲሄድ እዛም እኔም እያለው ትንሽ የጠቡን ሁኔታ አሳዩኝ ማለት ነው። ከዛ አይ በቃ ሌላ ጊዜ እንዴት እንደተጣላችሁ ምናምን አያስፈልገኝም፣ highlight ኡን አሳይታችሁኛል ዛሬ አልኳቸው። ገባ አይደል? ወደ ፊልም ምናምን ድራማ ትንሽ ያሳይህን highlight ይሄን ይመስላል ብሎ ያሳያል። እና ምን ልልህ ነው፣ አንዳንድ highlight ኡን ነው የሚነግርህ ማለት ነው። ሰው ትንሽ ሲያወራ ስታየው በውስጡ ያለውን ፊልም ታየዋለህ። በልቡ ሸራ ላይ የተሳለውን ስዕል ታያለህ። ናፍቆቱ ምን እንደሆነ ከንግግሩ ታያለህ። እንቅልፍ የሚያጣለት ነገር ምን እንደሆነ ታያለህ። ያሳያል። አንደበቱ መስተዋት ነው፣ ልቡን ያሳያል። ስለዚህ ግን በጣም የሚገርማችሁ እዚህ ጋር አንድ ትልቅ እንድታውቁ የሚያስፈልገው ነገር ስለ ባህሪ ከዚህ በፊት ተናግሬ አውቃለሁ። ባህሪ character የሚባለው ነገር ምንድን ነው? እንደዚህ ብላችሁ አስባችሁ ታውቃላችሁ? I think ተነጋግረን እናውቃለን። ይሄ character የሚባለው ነገር አንዳንዴ ባህሪው እከሌ ጥሩ ነው ይባላል። ምኑ ነው ጥሩ ነው ማለት ምኑ ነው ብላችሁ አስባችሁ ታውቃላችሁ? ምኑ ነው ሰውየው ጥሩ ነው ያለው ምኑ ነው? I think የእንትና character ደስ ይለኛል ምኑ ማለት ነው? አይ character ማለት አንድ ነገር አይደለም። የተለያዩ ነገር combined የሆኑበት ብዙ ነገሮች በአንድነት የተጠቀለሉበት ነገር ነው። ምን ማለት ነው? ታማኝ ሆኖ ያለውን የሚያካፍል፣ ድሃ የሚጠይቅ፣ ችግረኛ የሚረዳ፣ ብዙ ነገር የሚሯሯጥ ግን ውሸታም ቢሆን character ኡ ጥሩ ነው አይባልም። አይደል? አንዱ ነገር ያበላሽበታል። ስለዚህ character አንድ ነገር አይደለም ማለት ነው። ለሰው ሟችስ ቢሆን በቃ የገባችሁበት የሚገባ ታማኝ ያለውን በቃ የሚሰጠው ነው። ግን የሚሳደብ ቢሆን ይበላሻል። Character ኡ ጥሩ ነው ብላችሁ አትመሰክሩም። ስለዚህ character ማለት አንድ ጋር የተጠቀለለ ፓኬጅ ነው እንጂ አንድ ነገር አይደለም። ከእነኛ መካከል አንዳንድ ጽሁፎችም ሳነብ ያገኘው ታማኝነት፣ ታማኝ መሆኑ ከ character አንዱ ነው። እውነተኛነት፣ ለሰው ያለው አክብሮት respect፣ ትዕግስቱ፣ ደግነቱ፣ reasonable መሆኑ፣ በበቂ ምክንያት የሚናገር፣ ሰዎችን ለመስማት ፈቃደኛ የሆነ፣ ትሁት የሆነ፣ እነኚህ ሁሉ ተጠቅልለው ሲኖሩት ነው። ሌሎችም ነገሮች ጨምራችሁ ማለት ነው። የመንፈስ ፍሬ የምንላቸው ማለት ይቻላል። ተጠቅልለው በሰውየው ሕይወት ሲኖሩ ነው character ኡ ቅርጽ የያዘ ነው የምትሉት። እና ግን ያስደነቀኝ ነገር አሁንም የምነግራችሁ የተደበቀ ነገር የሚገለጠው ባንደበቱ አያስገርም? ስለዚህ አንደበታችሁን ቆጥቡ። መጽሐፍ ቅዱስ በጣም የሚገርመው ብዙ እንድንናገር አይጋብዝም።
አንደበቱን የሚገዛ ሰው ትዕግስተኛ ነው ይባላል ይላል መጽሐፍ ቅዱስ። በሌላ ክፍል ላይ ደግሞ ምን ይላል? እዛው ምሳሌ ላይ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል። Imagine ይሄ ምን ማለት እንደሆነ። ሰነፍ እና ጠቢብ፣ ጠቢቡ ሰለሞን ከምሳሌ ምዕራፍ 1 ጀምራችሁ እስከ መጨረሻው ድረስ ብታነቡ እያነጻጸረ የሚጽፈው ሰነፍና ጠቢብን ነው። ጥበብ ጠቢብ እንዴት የከበረ ሰው እንደሆነ፣ ሰነፍ እንዴት የተዋረደ ሰው እንደሆነ ነው የሚናገረው። እንዲያውም ስለ ሰነፍ ምን እንደሚል፣ ሰነፍን በሙቀጫ አስገብታችሁ ብትወቅጡት ስንፍናው አይለቀውም ይላል። በሌላ ክፍል ላይ ለጠቢብ እውቀት ምናምን ይልና ለሰነፍ ጀርባ በትር ያስፈልጋል ይላል። ገባችሁ? ሰነፍን የማይለው ነገር ታካች፣ ይሄ ሰነፍ የሚባለው በመንገድ አንበሳ ታስሯል ይላል። ሳይሄድ እኮ ነው፣ ገና ሳይነሳ ላለመሄድ እኮ ብዙ ነገር ነው ስለ ሰነፍ የሚለው። ግን ሁለቱ እኩል የሚያደርጋቸው ሌላ ነገር አመጣ። የሚገርማችሁ ሁለቱ በጣም ሰማይና ምድር ያህል የተራራቁ ናቸው ብሎ ነግሮ ነግሮ የሚያመጣጥናቸውን ነገር ልንገራችሁ አለና ዝምታ። ሰነፍ ግን ዝም ቢል ጠቢብ ሆኖ ይቆጠራል፣ ውስጡ ማንም አያየውም ነው የሚለው። አይ በመለፍለፍ እኮ ነው አንዳንዴ ሰነፍ ሆኖ የሚታወቀው ማለት ነው። አስደንቀው እና ሰነፍ ዝም ቢል ሰው ስለማያውቀው ጠቢብ። እስቲ ትልልቅ የተማሩ ሰዎች ምናምን መሀል ቁጭ በሉ እና ስለሆነ ነገር ያውሩ፣ ሀሳብ ይናገሩ ይናገሩ፣ እናንተ ጭጭ በሉ። ከጥቂት ደቂቃ በኋላ ሁሉም እናንተን ይፈሯችኋል። ማን እንደሆንክ አትታወቅማ። ስለዛ ነገር ምን ይኑረው እውቀቱ አይታወቅም። እነኛ ቢያንስ ሀሳባቸውን ገልጠው ምን ያህል ደረጃቸው የቱ ድረስ እንደሆነ እውቀታቸው ታውቋል። አንተ ግን ዝም ካልክ ከጥቂት ደቂቃ በኋላ አንተ ትፈራለህ። አንተ ጭንቅላት እየነቃነክ ብቻ ዝም ብለህ ካልክ ትፈራለህ። እና ለሰው ደግሞ ከባዱ ነገር ዝምታ። ዳዊት ግን ምን አለ? እዛ መዝሙር 38 አካባቢ በቅንፍ I think ቁጥር 12 አካባቢ ምን ይላል? ኃጢአተኛው ፊት ለፊት ሆኖ በተቃወመኝ ጊዜ በአፉ ተግሳጽ እንደሌለው እንደ ዲዳ ዝም አልኩ። ደግሞ የምኮራበት ዳዊት ምንድን ነው ታውቃለህ? ዳዊት እንዳየኸው ነው። የቅኔ አይነት ያውቃል። ንግግር በደንብ አድርጎ እንዲህ ወደ ግራ ወደ ቀኝ አድርጎ መናገር የሚችል ሰው ነው። እና ግን ምን አለ? በአፉ ተግሳጽ እንደሌለው ብሎ የጻፈልን ለምን መሰለህ? ስለማልችልበት አይደለም ያልተናገርኩት። አንዳንድ ሰው የማይናገር ስለማይችልበት ይመስላል። በደንብ የሚችልበት አለ፣ ግን አይናገርም። በአፉ ተግሳጽ እንደሌለው አለ። በደንብ አድርጌ ላሳምን ልናገርበት እችላለሁ አለ። ግን እንደ ዲዳ መስማት ለተሳነው እንደሆነ ሰው ዝም አልኩኝ። እንደውም ቁጥር 39 ከ1 ጀምሮ ምን ይላል? ለበጎ ነገር እንኳን ዝም አልኩ ይላል። ሃሌሉያ። እና ወገኖቼ አንደበት ምን ያህል powerful እንደሆነ መቼም ምሳሌ ላይ በጣም የተጻፈው ያዕቆብን በጣም የነገረን ነገር ስለ አንደበት ኃይል ነው። አንደበት በጣም ኃይለኛ ነገር፣ እንደውም እሳት ነው ያለው። እሳት ነው እና ትንሹ እሳት እንዴት ያንን ደን ያቃጥላል ብሎ አንደበትም የፍጥረቱ ሩጫ እንደሚያቃጥል ተናግሯል። አንደበት እሳት ነው ይላል ቃል በቃል አንደበት እሳት ነው። እና ንግግራችሁን ጠብቁ። ማንነታችሁ በንግግራችሁ ይገለጻል። መቼም እኔ አሁን ይሄንን ንግግሩ ብቻ እንዲቀየር አይደለም የምፈልገው፣ ውስጡ ነው መቀየር ያለበት። እስቲ አሜን በሉ። ምክንያቱም ቅድም እንዳልነው መዝገቡ ካልተቀየረ ልትቀይሩት አትችሉም። አንደበታችሁ ለጊዜው እንኳን ትንሽ ብታደርጉት ትንሽ ቆይቶ ይመጣባችኋል። ገባህ? Forged ብትሰራው እንኳን ለጊዜው በኋላ original ኡ ይገለጥብሃል። አትችልም። የተወሰነ ሶስት አራቴ ጌታ ይባርክ ምናምን ብለህ እሱ እየተሳደበ ግን ጌታ ይባርክ ብያለሁ እኮ ምናምን ብለህ አንድ ሶስተኛውን እችን ገባ ከላይ ቀባሃት ነች ያንተ አይደለችም። ከዛ ብለህ በአራተኛው በአምስተኛው ከሱ የተሻለ ታወጣለታለህ ማለት ነው። እንደዛ እንዳይሆን እግዚአብሔር ይርዳን እና በልቡ ሞልቶ አለ። ምን ማለት ነው ታዲያ? አሁን ምን ላይ ነው ሰው መጠንቀቅ ያለበት? ልቡ ላይ ነው። ይህን በጣም ወደዋል። ይህን በደንብ እንድትሰሙ ይፈልጋል። በሕይወታችሁ የምትጨነቁለት ትልቅ ጉዳይ ልባችሁ ይሁን። ለምን መሰላችሁ? ልብ ዋና ቁልፍ ነገር ተደርጎ በመጽሐፍ ቅዱስ ተጠቅሷል። ምሳሌ ላይ ምንድን ነው የሚለው? ልብህን አጥብቀህ ጠብቅ፣ የሕይወት መውጫ ከእርሱ ነው ይላል ምዕራፍ 4 ቁጥር 23 ምሳሌ። ልብህን አጥብቀህ ጠብቀው፣ የህይወት መውጫ ከእርሱ ነው። ምን ማለት ነው? ልብህ ከተበላሸ ህይወት ይበላሻል። ልብህ ከሞተ ህይወት ይሞታል። በሌላ አነጋገር የህይወትህ ሞተር ነው። በመሰረቱ ነውም ደግሞ ዝም ብሎ በስጋም ካያችሁት ነው እኮ አይደል? ልብ normally ከሌላው ነገር ይልቅ ልብ ዋና ነገር ነው በሰው ህይወት አይደል? በቃ እንዳው ብዙ በሰው ህይወት ውስጥ ካሉ አካሎች ልብ አንዱና ዋናው ነው። የህይወት አንቀሳቃሽ ሞተር ነው ቢባል እውነት ነው። እና ልባችሁ ላይ ስሩ። ልቤን ቀይር፣ ልቤን አንጻ፣ ልቤ ያንተ ልብ ይሁንልኝ። አየህ፣ እሱ ጋር ነገሩ ከተቀየረ አንደበት ላይ አትቸገርም። በቃ የለህም፣ ያኛው ይጠፋብሃል። እግዚአብሔር የተባረከ ይሁን። ማቴዎስ 12 ቁጥር 34 ላይ ጌታ ሲናገር፣ ማቴዎስ 12 ቁጥር 34 ላይ እናንተ የእፍኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ አላቸው። አየህ፣ እናንተ የእፍኝት ልጆች አላቸውና ክፉዎች ስትሆኑ እንዴት መልካም መናገር ትችላላችሁ አላቸው ይላል። ይሄን ያለው ጌታን ሰድበውት ነው። አጋንንት የምታስወጣው በቤልዘቡል አለቃ በአጋንንት አለቃ ነው አሉት። እንደዛ አይደለም ብሎ ካስረዳቸው በኋላ ለነገሩ አይፈረድባችሁም። አባትነታችሁ የተወለዳችሁት ከእፍኝት ነው ወይም የሰይጣን ልጆች ሆናችሁ እንዴት መልካም ነገር ይጠበቅባችኋል አላቸው። ህይወታችሁን ነው እያደረጋችሁ ያላችሁት። አንድ ጊዜ የኮሪያ ሀገር ጦርነት ተካሂዶ I think South እና North Korea ይመስለኛል ውጊያ ላይ ያሉ፣ ያው ሁል ጊዜ ውጊያ አይሆንም። በውጊያ መሀል እንግዲህ border ላይ ተሰልፈው እዛው ምሽግ ውስጥ እያሉ Christmas ደረሰ። Christmas ሲደርስ አንደኛው ለጓደኛው እዛው ከአንዱ ምሽግ አንዱ ምሽግ ማለት ነው ደብዳቤ ጻፈ፣ ካርድ አዘጋጀና እንኳን አደረሰ Merry Christmas ምናምን ብሎ ካርድ ላይ ጻፈና በስጦታ ወረቀት ሁለት ነገር ሽግ አድርጎ አሳምሮ ምን አድርጎ ላከለት፣ በሚመጡ ወታደሮች ማለት ነው። ያም ደግሞ ደስ ብሎት ሲያየው ካርዱን ደስ አለው። ሲከፍተው ሁለት ቦምብ ነው የላከለት። ከዛ ይሄኛው ደግሞ በጣም እውነተኛ አማኝ ነው፣ ያኛው አማኝ አይደለም፣ ግን ይቀራረባሉ። ከዛ ይሄ ደግሞ ከከተማ ኬክ አስገዝቶ አበባ አድርጎ ካርድ አዘጋጅቶ ጽፎ ላከለት። ያኛው እየሳቀ ምን ይሆን የላከልኝ ብሎ ሲከፍት ኬክ ነው፣ ሲከፍት አበባ ነው። በጣም አዘንና በሌላ ቀን ሲያገኘው በጣም sorry፣ እኔ ቦምብ ስልክልህ አንተ እንዴት ኬክና አበባ ላክልኝ አለው። ሲለው አንተም ያለህን ሰጠኸኝ እኔም ያለኝን ሰጠው አለው። አየህ፣ አሁን ያለህ እንዲቀየር ነው ጥረታችን፣ ያለህን እንድትሰጥ። አለዛ ቦምብ በውስጥ ይዘህ አበባ ልትሰጥ አትችልም። ቦምብ ነው የምትሰጠው። እና ያላችሁ እንዲቀየር storage ውስጥ ያለው ነገር እንዲቀየር ነው አሁን የሚፈለገው። እሱም ልብ ነው። አየህ፣ ጌታ እዛ ሳሙኤል እንደዛ አይደለም ያለው? ብዙ ጊዜ የምንጠቅሰው ጥቅስ ምዕራፍ 16 ላይ ኤልያብን አይቶት ኦ እግዚአብሔር የሚቀባው ሰው በፊቱ ነው አለ። እና ሳሙኤል ብድግ ሲል ቁጭ በል፣ ሰው ፊት እንደሚያይ እኔ አላይም፣ ሰው ፊት ያያል፣ እግዚአብሔር ልብ ያያል አለው ይላል። እና ናቅኩት አለው። የቁመቱ ዘለቅታ አትየው አለው። ያሳሳተውን ነገር ነው የሚነግረው። ያሳሳተህ ወፈር ረዘም ማለቱ ነው። እሱ አያሳስትህ። እኔ ያየሁት ልቡን ነው። ልቡ ሳየው የሚያልፍ አይደለም፣ አሳልፎ አለው። ዳዊት ሲመጣ ግን ተነሳ አለው። ይሄ ነው አየህ። እና ልብ ዋናና ቁልፍ ነገር እንደሆነ ማየት ይቻላል። እና ታዲያ ልባችንን ምን እናድርገው? ማርቆስ 7 ከ20 እስከ 23 ላይ አንድ ጥቅስ ልጨምርና የሚቀጥለው እናገራለሁ። ማርቆስ 7:20።
እስከ 23። ምን አለ ጌታ በዚህ ስፍራ ላይ? አንድ ጊዜ ደቀ መዛሙርት እጃቸውን ሳይታጠቡ በሉና፣ ማርቆስ 7:20 ነው ያልኩት። ደቀ መዛሙርት እጃቸውን ሳይታጠቡ በሉና ተቃወሙ ፈሪሳውያን። እንዴት እንዲህ ይሆናል ምናምን ብለው ተናግረው ጌታ ምን ብሎ መልሷል? ሰውን የሚያረክሰው ወደ ሆድ የሚገባ አይደለም፣ ወደ ሆድ የሚገባ እዳሪ ይወጣል። ሰውን የሚያረክሰው ከልብ የሚወጣው ነው አለ። ባነበው እንደውም ደስ ይለኛል፣ ሙሉን ጥሩ በትክክል እንድናገረው። እሺ፣ እንደዚህ ይላል። ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል ይላል። አየህ፣ የሰው ልብ ከተበላሸበት እዛ አዳም ጋር ከተበላሸበት ጀምሮ እንዲህ አይነት ነገር ነው ያለው በልቡ ተበላሽቷል። እዛ ዘፍጥረት ላይ በእባቡ ተመርዟል የሰው ልጅ። አየህ፣ corrupted የሆነ ህይወት ነው ያለው። በክርስቶስ ዛሬም እስካልተቀየረ ድረስ በልቡ ይሄ አሁን ያነበብናቸው ነገሮች ነው ያሉበት። ግን ልብ ማስቀየር ይቻላል። አሜን በሉ እስቲ። ይሄ ነው አሁን ትልቁ ነገር። ድሮ እንዲህ ነበርኩ የሚሉ ሰዎች አልገጠማቸው? ድሮ እንዲህ ነበርኩኝ፣ አሁን እንዲህ ነኝ፣ ደስ ይለኛል። ተቀይረዋል ማለት ነው። አንዳንድ ሰው ደግሞ አልተቀየረም፣ ተሸፍኖ ያለ አለ። እሱን እግዚአብሔር ይቀይረው። ሌላ ምንም ማለት አይቻልም። መቼም መቀየር ነው ዋናው ነገር እንጂ መሸፈን አደጋ ነው። ለሱም አደጋ ነው፣ ለሌሎቹም አብረው ስላሉትም ሰዎች አደጋ ነው። ምክንያቱም ከባድ ነው ታውቃላችሁ። ለአንድ ዓላማ እየሄዳችሁ ሌላ አይነት እንትን ያለው ሰው አብሮ መሄድ ከባድ ነው። ታዲያ ውስጣችን ቅርጽ የሚይዘው በምንድን ነው ብላችሁ ካላችሁ፣ ብዙ ጊዜ የሰው ሕይወት የሚቀረጸው በአይኑና በጆሮ በሚገባ ነገር ነው። የምታዩትን ነገር መጠንቀቅ አለባችሁ። የምትሰሙትን ነገር መጠንቀቅ አለባችሁ። የምትሰሙት ነገር ሕይወታችሁን build up የሚያደርግ፣ የሚገነባ፣ የሚያንጽ መሆን መቻል አለበት። የምታዩት ነገር ሕይወታችሁን የሚገነባ፣ አለበለዚያ አፍራሽ ነገር እያየን አፍራሽ ነገር እየሰማን መንፈሳዊ ሕይወታችንን ማሳደግ አንችልም። ለዚህ ነው የእግዚአብሔር ቃል የእግዚአብሔርን ቃል meditate አድርግ ነው የሚለው። አሰላስለው፣ በቀንም በሌሊትም አስበው፣ ያን ጊዜ መንገድ ይቀናል፣ ይከናወንልሃል። አየህ፣ የእግዚአብሔርን ቃል meditate እያደረግክ መሳደብ አትችልም። የእግዚአብሔርን ቃል meditate እያደረግክ ክፉ በሰው ላይ ማሰብ አትችልም። ተንኮል ማሰብ፣ ወጥመድ ማዘጋጀት አትችልም። እያሰላሰልክ ያለው የእግዚአብሔር ቃል ነው። እና የሰው ሕይወት እንደዛ የሚቀረጽ ይሆናል። እሺ፣ ወደሚቀጥለው እንለፍ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን አታደርጉም? ወደ እኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለት ላይም የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋው፣ አለትም ላይም ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ፣ የዚያም ቤት አወዳደቅ ታላቅ ሆነ ይላል። ይህንን እንግዲህ ማቴዎስም ጽፎልናል፣ ሉቃስም ጽፏል፣ ሌሎችም ወንጌሎች ላይ I think ተጽፏል። ምንድነው ሲያያቸው ጌታ እየነገረ ሲያያቸው የመስማት እንጂ የማድረግ ባህሪ እንደሌላቸው ታያላችሁ ከዚህ ንግግር። ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታረጉም አላቸው። ብዙ ጊዜ የምንለው ነገር አለ። በክርስትና ውስጥ ዋናው ተፈላጊው ነገር እውቀት ሳይሆን ሕይወት ነው። ይሄ ሁል ጊዜ ማወቅ አለባችሁ። በጣም እንድትመራመሩ ብዙ እውቀት እንዲኖራችሁ አይደለም የሚፈልገው። እውቀት ጥሩ ነገር ነው፣ ግን በሰው ሕይወት እውቀት ብቻ ከሆነ አንድ ሰው ሕይወት ከሌለው እንደ ሰይጣን ሆኗል ማለት ነው። በነገራችን ላይ ሰይጣን በጣም ያውቃል፣ ኑሮ ነው የሌለው። ታውቃላችሁ? እንደውም አንድ ጽሑፍ ሳነብ ከረጅም ጊዜ በፊት ምንድን ነው የሚለው? ስለ ኢየሱስ ክርስቶስ ከማቴዎስ ጀምረህ እስከ ዮሐንስ ራእይ በጭንቅላትህ ብታነበንበው፣ በደንብ አድርገህ ጥጥት አድርገህ የትኛው የቱ ጋር እንዳለ ነጥቧን ሳይቀር ብትናገር ሰይጣን አይፈራህም። እንዲያውም ምን ይላል? የኢየሱስ ክርስቶስ በአራቱም ወንጌላት ከ12 ዓመቱ እስከ 30 ዓመቱ እንዴት እንደኖረ የት እንደኖረ አልተጻፈም። 18 ዓመት መሀል ላይ ያንን 18 ዓመት እንኳን ፈልፍለህ አግኝተህ ብታውቅ አይፈራህም ሰይጣን ይላል። የሚፈራህ አታድርግ የሚለውን አላደርግም ብለህ መጀመሪያ እርምጃ ስትጀምር፣ አድርግ የተባለውን እሺ ብለህ አንድ እርምጃ ስትጀምር ያን ጊዜ ይጣልሃል። ምን ማለት ነው? ህይወት ነው ሰይጣን የሚያክለው እንጂ ጥቅስ አላየኸውም እንዴ? መላእክቱን ስላንተ ያዛል። እነኛ ሶስት ጥቅስ ብቻ የሚያውቅ መሰለህ እንዴ? ሰይጣን ያቅልሃል። እዛ ጋር አስፈላጊ ስለሆነ ነው እሱን የጠቀሰው። ለአንተ ደግሞ ሌላ ጥቅስ አለው ይጠቅስልሃል። ገባ? ያውቃል ማለት ነው። ግን ኑሮ ስለሌለ አይጠቅምም። ማወቅ በራሱ ምንም አይደለም ማለት ነው። ሰይጣንም ያውቃል። የሚፈለገው life ነው። አየህ፣ ይሄ እዚህ ጋር ጌታዬና ዋናው ነገር ነገራቸው። የሚፈለገው መታዘዝ ነው። የሚፈለገው ለቃሉ ያላችሁ ክብደት አለ። እና ምን አይነት ሁለት ሰዎች እንዳሉ ጠቁሞናል። አንድ ጽሑፍ አነብ ነበርና ይሄ ቤቱን በአሸዋ ላይ የመሰረተ ሰውዬ ቤቱን የሰራው አሸዋ ላይ ለምን መሰላችሁ? ሁሉ ነገር ቀላል ነው። አሸዋ ላይ ቤት መስራት access ኡ ምንም ነገር ታመጣላችሁ፣ እዛው ፊት ለፊት ነው፣ አሸዋውም እዛው ነው። ምንም ችግር የለም። ለመገንባት በጣም ቀላል ነው። ግን ቤቱንም ሲሰራ ይላል አንድ ጽሑፍ ሳነብ በሳምንት ውስጥ ጨርሶት ሊሆን ይችላል። በአንድ ጥድፍድፍ አድርጎ ጨርሶታል። ከዛ ሲኖርበታል። የሚያስገርመው ሲኖር ይሄ ሰውዬ ያስደነገጠኝ ይሄ ሰው safe እንደሆነ አምኖ ነው የሚኖረው ይላል። ያስደነገጠኝ ገባችሁ? ቤት ሰርቷል፣ ቤት ሰርቷል። ስለዚህ ልክ እዛ ቆፍሮ ምናምን አጥልቆ አለት ላይ ሰራ እንደተባለው ሰውዬ safe የሆነ ነው የሚመስለው። ግን ከሱ ይልቅ ከዚህኛው ሰውዬ ይልቅ ቤት ያልሰራ ሰው ይሻላል። እንዴት ትላለህ? ቢያንስ ቤት ያልሰራ ሰው ጎርፉ አናግቶ ምናምን ወይ ከውሃው ይተፋዋል፣ የመዳን እድል አለ። ይሄኛው ግን ቤቱን ላዩ ላይ የሚፈርስበት የመዳን እድል እንኳን የለውም። የተታለለ ሰው ነው። አየህ፣ ራሱን ያታለለ ሰው ነው። ምክንያቱም ከሌሎቹ ጋር እያነጻጸረ ራሱ አይኖርም የእግዚአብሔርን ቃል ግን እንደሚኖር ሰው pretend እያደረገ ነው የሚኖረው፣ እያስመሰለ ነው የሚኖረው። ስለዚህ አማኝ የሆነ ራሱም እንደሆነ አስቦ ነው የሚኖረው። Safe ነኝ ብሎ ነው የሚያስበው፣ ግን አይደለም። ያስደነግጣል። እና ይሄ ሰው ማቴዎስ እንደነገረ ጎርፍ ዝናብ ዘነበ ይላል። ጎርፍ ጎረፈ፣ ነፋስም መታው ይላል። ነፋስ፣ ዝናብ፣ ጎርፍ ቤቱ ላይ መጥቷል። ይህ ቤት ወደቀ ይላል። አወዳደቁም ታላቅ ሆነ። ሁለተኛው ሰው ደግሞ ምን አለ? ሰምቶ የሚያደርገው ሰው ግን አለ ቆፍሮ፣ እንዲያውም በስዕል ለማሳየት ሞክረው አይ ነበር የሆነ መጽሐፍ ላይ ተራራ አይነት ከፍታ ላይ ነው የሚሰራው ይሄ ሰው ቤቱን ከፍታ ላይ ነው። ለመቆፈር አይመችም፣ ድንጋያማ ነው። እቃ ለመጓጓዝ እዛ ላይ ለማውጣት አይመችም፣ በጣም አስቸጋሪ ነው። ያ ሰውዬ በአንድ ሳምንት የሰራውን ይሄ ሰውዬ ወራት ፈጅቶበታል። ከባድ ነው። እቃ እዛ ላይ ማሻገር፣ አለ ድንጋዮቹን እንትኑን እቆፍራለሁ፣ ድንጋያማ ቦታ ነው፣ ለመቆፈር አይመችም፣ አለቱን አግኝቶ እስኪመሰርት። ግን ዝናብ፣ ጎርፍ፣ ነፋስ በመጣ ጊዜ ግን safe ነው፣ የተጠበቀ ነው። ዝናቡ ይወርዳል፣ እሱ ግን አያገኘውም። ነፋሱ ይመጣል፣ እሱን ግን አይነካውም። የሰራው ቤት አስመልጦታል። ወገኖቼ እና እዛ ጽሑፍ ላይ ሳነብ ምን ይላል? ምን አይነት ቤት ነው አንተ የሰራኸው ብሎ ይጠይቃል። ምን አይነት ነው ቤትህ ያንተ? ያስደነግጠኛል። አየህ፣ ማስመሰልህ ለጊዜው ያስመለጠ ሊመስል ይችላል፣ ግን ዘላቂ አይደለም። ሰሞኑን አንድ ወንድም አግኝቼ አወራው ነበር ስለ መንፈሳዊ ነገር እና በቃ በሳይንሱም በምኑም የእግዚአብሔርን አለመኖር እና ምናምን ነው ሊያስረዳ የሞከረው። ከዛ በትዕግስት እኔ ደግሞ የእግዚአብሔርን መኖር ላስረዳው ሞክር ነበር። በኋላ ምን አልኩት? አሁን በጣም የምትናገረው አንተን አሳምኖ ይሆናል። ብዙ ዓለም ላይ ያሉ ሰዎች የሚሉትን አይነት አባባል ነው የምትለው። ሰውና እንስሳ ልዩነት የለውም ነው እያልከኝ ያለኸው። ሰው ከሞተ አፈር ነው ነው የምትለኝ። ሌላ መንፈሳዊ ዓለም የሚባል የለም ነው የምትለው አልኩት። አዎ፣ አንድ ነገር ግን ልንገርህ አልኩት። አንድ ሰው ወደ ፍርድ ቤት ተከሶ እየሄደ የፈለገው መናገር ይችላል እዚህ ጋር አልኩት። ፍርድ ቤት ምን ያመጣሉ ዳኞቹ? ጫፌን ሊነኩኝ አይችሉም ምናምን ብሎ መፎከር መብቱ ነው። ተከሳሽ ሳጥን ውስጥ ገብቶ ግን ዳኛ 5 ዓመት ካለው በኋላ ቢፎክርም ባይፎክርም ዋጋ የለውም። ከጥቂት ሰከንዶች በኋላ እጁ ወደኋላ ታስሮ በፖሊስ እየተገፈተረ ወደማይወደው ስፍራ ይገባል አልኩት። ዛሬ የምትናገርበት የምትፎክርበት ነገር ነገ ካላስጣለህ ምን ያደርግልሃል? ጀጅ የምትደረገው በሌላ ኃይል ነው። የሚፈረድብህ ሌላ ልታዋራው፣ discuss ልታረገው፣ ልታሳምነው ምናምን የምትችል አይደለም። የሚሻልህ ዛሬ መስመሩ ብታስተካከል ነው በሚል ለመናገር ሞክሬያለሁ። ምን ልላችሁ ነው? አየህ፣ ያስመሰለና በትክክል የኖረ የሚለይበት ቀን አለ። አንድ ጊዜ ደቀ መዛሙርት ጌታ ምሳሌ ሲነግራቸው ገበሬዎች ነበሩ አለ። ዘር ዘሩና ተኙ አለ። ተኙ። ከዛ ሲነሱ እንክርዳድ አብሮ በቅሎ አዩ። እንዴ፣ ይሄ እንክርዳድ ከየት መጣ ሲሉ ጌታ እንዲህ አላቸው፣ ጠላት ይሄን አደረገ አላቸው ይላል። ከዛ ምን አሉ? እንንቀለው ሲሉ no, no, no፣ አትንቀሉ፣ አሁን አይነቀልም። እንክርዳድና ስንዴ አይለይም። እነቅላለሁ ካላችሁ ቀጫጫ ስንዴ አብራችሁ ትነቅላላችሁ። ገባ? እንክርዳድ መስሏችሁ። እኔ ደግሞ ለስንዴው እጠነቀቃለሁ። ተዋቸው፣ እስከ መከር ድረስ አብረው ይብቀሉ ያለው። አየህ፣ ዛሬ በቤተ ክርስቲያን ማን ክርዳድ ማን ስንዴ እንደሆነ መለየት አትችልም። አንድ ጋር ያለው አንድ ጋር ተተክሏል፣ እያደገ የሚመስል ነገር ነው። ተመሳሳይ ነው ስንዴና እንክርዳድ። አየህ፣ ስንዴ መሀል የስንዴ ሀረም በቆሎ ቢሆን ኖሮ ጥሩ ነበር። በቀላሉ እየሄድክ ትነቅለዋል። የስንዴ ሀረም እንክርዳድ ነው፣ ወንድሙን የሚመስል አንድ አይነት ነገር ነው፣ የሚያሳስት ነው። አይ፣ ስለዚህ ልትነቅለው አትችልም። ጌታ ምን አላቸው? ተው አላቸው። አሁን እንክርዳድ እንዳትነቅሉ። አንዳንድ ሰው ዛሬ መንቀል ይፈልጋል። ክልክል ነው፣ አይቻልም። ቀን አለ፣ መላእክት የሚላኩበት ቀን አለ። ምልክት አላቸው፣ እነሱ ያውቃሉ። እንክርዳዱን ከስንዴው ይለዩታል። እና ዛሬ አስመስሎ መኖር ይቻላል። በፍርድ ቀን ግን ምን ማድረግ ይቻላል? አይ ምልክት አለው። ያንን ነገር በህይወታችን እንዲመጣ ማድረግ ያስፈልጋል። እግዚአብሔር ይርዳል። ለመሆኑ ይሄ ንፋስ፣ ጎርፍ፣ ዝናብ ምናምን የተባለው ነገር ምንድን ነው ብለን ስንል ወደ ሰው ስንተረጉመው የቤቱም ማለት ነው በህይወት ያለ ፈተና ነው። እውነተኛ አማኝ በፈተና ሁሉ ይጸናል። እስከዚህ የሚለው ፈተና የለውም። አሜን በሉ። በየትኛው የህይወት ከፍታ ዝቅታ ውስጥ የሚቆም ነው። አንድ የኔ ማለት ፓስተር የምለው ሰው አለና አንድ ጊዜ ያለ ነጮች ordain ሲያደርጉኝ ደጋግመው ይሏት የነበረው ቃል አለ፣ "At any cost" የምትል ቃል ነች አለ። እና ልቤ እኔ ድው ድው ይላል ስሰማ። በማንኛውም ሁኔታ ሊያስከፍል የሚችለውን ሁሉ ልከፍል በል ነው እያሉ ቃል ያስገቡኛል። አየህ፣ የትኛውም አይነት price ብትጠየቅ ለመክፈል ዝግጁ መሆን። አየህ፣ አንዳንዴ እንደዛ አይደለንም። ብዙ ጊዜ ሳየው ገፋ ያለ ነገር ከመጣ ነገራችንን ስንቀያየረው ይታያል። በዓለት ላይ ከተመሰረተው እንደዛ የለም። አላናወጠውም ይላል። እንደውም ሊያናውጠው አልቻለም ነው የሚለው በዚህ ቁጥር 48 ላይ። ነፋሱና ጎርፉ ዝናቡ ግን የሚያስደንቀው የወደቀውም ላይ የቆመው ላይ መምጣታቸው ነው። አየህ፣ የወደቀው ላይ ብቻ አይደለም የመጣው፣ እኩል እዛኛው ላይ መጥቷል። ልዩነቱ የመሰረት ጉዳይ ነው።
Foundation ኣችሁን አስተካክሉ። መሰረቱ የተስተካከለ አማኝ ሁኑ። እግዚአብሔር ይርዳል። ሰይጣን በሰዎች ሕይወት የሚያመጣቸው የውሸት ክስ አንዳንዴ ያመጣል በሰው ሕይወት። አንዳንዴ ለማሳመን በጣም አትቸገሩ። ከኔ ጋር ናችኋል? አንዳንዴ ሰዎች በውሸት ይከሷችኋል። ያ ክስ ደግሞ በሌሎች ሰዎች ታማኝነትን ያገኛል። እንዴት ከባድ የሌላችሁበት የማታውቁት። በጣም አትጨነቁ። ጌታ የተከተላችሁት ጌታ በውሸት ተከሶ ነበር። የውሸት ክስ ደስ አይልም። በጣም ከሚከብደኝ ለሰዎችም በጣም ማዝንላቸው በውሸት ሲከሰሱ ነው። ለምን ምንም ባላረገው ሰው ሲከሰስ አያሳዝንም? በሌለበት እንደዚህ አይነት ነገር ውስጥ ብታልፉ ግን ኑሮ አትቀይሩ። አሜን። የንፋሱ የጎርፉ አንዱ ገጽታ ነው። ሴራ አንዳንድ ሰዎች ምንም ሳታርጓቸው እናንተን እንዴት መጣል እንዳለባቸው እንቅልፍ ያጣሉ። ገባቸው? ወጥመድ እንዴት እንደሚያዘጋጁላችሁ፣ እንዴት አድርገው በክፋት እናንተ ላይ ተንኮል ማድረግ እንዳለባቸው ያስባሉ። በጣም አትጨነቁ፣ ያስቡ። መጨረሻ ላይ ግን አይጥሏችሁም። ወጥመዱ ለራሳቸው ይሆናል። የሰራዊት ጌታ እግዚአብሔር የሚያይ አለ። ተላልፎ መሰጠት እንደ ይሁዳ አንዳንዴ አሳልፎ የሚሰጣችሁ ወዳጃችሁ አሳልፎ ይሰጣችኋል። ለተበላሸ ነገር ወይም ለክፉ ነገር አሳልፎ ይሰጧችኋል። የማትጠብቁት ነው። ልብ የሚሰብር ነው። ግን እነኚህ ሁሉ ከህይወት ፈተናዎች ውስጥ ናቸው። ሌላው የምትወዱት ሰው ሲለይ በሞት ሊሆን ይችላል፣ ወይም ደግሞ በ geographical ስፍራ በመልቀቅ ሊሆን ይችላል። አትመረሩ። ከፈተናዎቹ አንዱ ነው። እነኚህ ነገሮች ከወንጌል ሊለዩአችሁ አይገባም። ከተመሰረተው ሌላ መሰረት ማንም ሊመሰርት አይችልም አለን ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11። ከተመሰረተው በቀር ማንም ሌላ መሰረት መመስረት የለበትም ይላል። እሱም ኢየሱስ ክርስቶስ ነው ይላል። ሃሌሉያ። እዛ መሰረት ላይ የቆመ ሰው እስከ መጨረሻው መሄድ ይችላል። ሃሌሉያ። ዳዊትም በመዝሙር 18 ቁጥር 2 ላይ ሲናገር እግዚአብሔር አለቴ ነው አምባዬ ነው ይላል። ሃሌሉያ። አንድ ነገር ልንገራችሁ፣ ከክርስቶስ ፍቅር የሚለያችሁ ምንድን ነው? ጳውሎስ ይህን ጥያቄ ጠይቋል። ከክርስቶስ ፍቅር ማን ይለየናል አለ። ሮሜ ምዕራፍ 8 ቁጥር 35። የሚያስደንቀው ግን ከዛ በላይ ሊለዩ የሚችሉ ነገሮችን በዝርዝር ያስቀምጣል። ብዙዎችን የለዩ ወይም በአሸዋ ላይ የተመሰረቱት ሰዎች የለዩ ነገሮችን ይጠቅሳል። መከራ ነው ወይ ይላል። ጭንቀት ነው ወይ ይላል። ፍርሃት ነው ወይ ይላል። ስደት ነው ወይ ይላል። ራቁትነት ነው ወይ ይላል። ረሃብ ነው ወይ ይላል። እነኚህ ሁሉ ይላል ቁጥር 38 አካባቢ ዝቅ ብሎ እንዳይለዩኝ ተረድቻለሁ ይላል። እንዴት ያለ ጀግና ነው! እግዚአብሔር ይባረክ። መከራ ብዙ ሰዎችን ለይቶ ያውቃል አይደል? እዛ የዘሪው ምሳሌ ላይ ራሱ መከራ በመጣ ጊዜ ይተውታል አንደኞቹ። እና ወገኖቼ በአለቱ ላይ የተመሰረትን እንደሆን ማወቅ መቻል አለብን። ምናልባት እንኳን ዛሬ በአሸዋ ላይ የተመሰረተ ሰው ነገ በአለት ላይ የመመስረት እድል ግን አለው። እስቲ አሜን በሉ። ይሄ ትልቅ አንድ እድል ነው። Second chance አለ። አይ ዛሬ የወደቀ መሰረቱ የተሳሳተበት ሰው አስተካክሎ ግን አጥልቆ ቆፍሮ በአለት ላይ የመመስረት እድል አለው። በቃ አይባልም፣ ወይም ደግሞ too late አይባልም። በህይወት እስካለ ድረስ እድል አለ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወገኖቼ ጌታ እንዳስተማረን እንደዚህ መኖር እንድንችል ይርዳን። ልባችን፣ አስተሳሰባችን፣ ውስጣችን እንዲቀየር እሱ የኑሯችን መሰረት እንደሆነ መጽሐፉ ነግሮናል። በልቡ ሞልቶ ከተረፈው አፍ ይናገራል ብሎናል። ሌላው ይህን ቃል ሰምቶ ግን የመኖር ኃላፊነት ወይም ግዴታ እያንዳንዳችን እንዳለብን ጌታ ቤቱን በዓለት ላይ በአሸዋ ላይ የሰራ ሰው ብሎ ነግሮናል። እግዚአብሔር ይርዳን። እንጸልያለን።